ዓለማችን ላይ እየሆነ ያለው ነገር ግን ምንድን ነው? ባለፈው ዱባይ ላይ ከባድ ጎርፍ የቀላቀለ ዝናብ ካየን ከሳምንት በኋላ ቻይናና አሜሪካ ዝናብ በቀላቀለ ከባድ አውሎ ንፋስ ተመተው ነበር። ቻይና ላይ የተቀረጹት ቪዲዮዎች እንደሚያሳዩት የአፕል ፍሬ የሚያክል የበረዶ ዝናብ
ሙዚቃ ይፖስትና ከላይ ጽሁፍ ምን ይላል? ከሆነ ጊዜ በኋላ አድሃም ናቡልሲ ስለ ዘፈኑ ምን ይላል ብሎ ሲጠይቅ ከስር አንድ ሰው comment ይጽፋል። የማይታወቅ ግለሰብ ነው። ዝም ብሎ ይጽፋል። ምን አለ? يقول يا ليتني قدمت لحياتي።
ረመዳን ላይ ከዙህር በኋላ ወይም ከዐስር በኋላ መግሪብ አዛን ሊል አካባቢ ሐይድ ብታይ ያንን ቀን እንዴት ታደርጋለች? ጾማ ትውላለች ወይስ እንዴት ነው የምታደርገው? ጀዛኩሙላህ ኸይረን።
የማንም ሰው ጉዳይ አይደለህም ያልኩት የማንም ሰው ጉዳይ አይደለንም።
Breaking news coming out, everybody. So young Sheldon actor, pretty famous this guy. You probably seen him all over Netflix. He's just took his Shahada in London.
ሰላት ማይሰግድ ሰው ከፊርዓውን ነው የሚቀሰቀሰው፣ ከቃሩን ነው፣ ከሃማን ነው። የአላህ ከነዚህ ሙጅሪሞች መቀስቀስ የሚፈልግ አለ ከኛ መካከል?
ونحشره يوم القيامة آياتنا فنسيتها.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ አልሐምዱሊላህ እጅግ በጣም ደህና ነኝ። ዛሬም በአስተማሪና በአዝናኝ ቪዲዮዎች ተመልሼ መጥቻለሁ። በዚህ ቻናል እንደተለመደው ዘና እያላችሁ ፈገግ እያላችሁ አንዳንድ ቁም ነገሮችን የምታገኙ ይሆናል ማለት ነው ኢንሻአላህ። ቪዲዮን ሳታቋርጡ እስከ መጨረሻው መመልከትን አትርሱ። እንዲሁም ቪዲዮን እያያችሁ የሚመቻችሁ ከሆነ like ማድረጋችሁ እንዳትረሱ። ቪዲዮቼንም ሳታቋርጡ እየተመለከታችሁ like፣ share ለምታደርጉልኝ ከልብ አመሰግናለሁ። አዲስ የሆናችሁ ካላችሁም subscribe እንዳትረሱ ኢንሻአላህ። ወሬ አላበዛም፣ ቀጥታ ወደ ቪዲዮቻችን ንግባ።
وتوكل على الله، وتوكل على الله.
ዓለማችን ላይ እየሆነ ያለው ነገር ግን ምንድን ነው? ባለፈው ዱባይ ላይ ከባድ ጎርፍ የቀላቀለ ዝናብ ካየን ከሳምንት በኋላ ቻይናና አሜሪካ ዝናብ በቀላቀለ ከባድ አውሎ ንፋስ ተመተው ነበር። ቻይና ላይ የተቀረጹት ቪዲዮዎች እንደሚያሳዩት የአፕል ፍሬ የሚያክል የበረዶ ዝናብ ጣራዎች ላይ፣ መንገዶች ላይና ወንዞች ላይ ሲዘንቡ ታይተዋል። ህዝቡም ነፍሱን ለማዳን መጠለያ ፍለጋ ሲሯሯጥ ነበር። አሜሪካ ደግሞ ከባድ አውሎ ንፋስ ከተማ ሙሉ ሊያወድም ችሏል። ሶስት ሰዎች በተኙበት ተቀብረው የተገኙ ሲሆን እዚህ ከተማ ከ10,000 ሰው በላይ ይኖር ነበር። እናም ብዙ ሰው የት እንደገባ አይታወቅም። በዛኑ ቀን ይሄ አውሎ ንፋስ ኦክላሆማ ከተማ ገብቶ ከተማውን ያፈረሰ ሲሆን እንደምትመለከቱት ቪዲዮ ከፊልም ላይ ተቆርጦ የተወሰደ ነው የሚመስለው። እና ይሄ አውሎ ንፋስ በሁለት አሜሪካ ከተሞች ብቻ አላበቃም፣ ብዙ ከተማዎችን አዳርሷል። ለምን በደንብ እንዳልተወራ ባይገባኝም ብራዚል ደግሞ በታሪኳ እንደዚህ አስፈሪ ክስተት አጋጥሟት ሚያውቅ አይመስለኝም። ማለቴ ቪዲዮውን በደንብ ተመልከቱት እስቲ። በድልድዩና በወንዙ መካከል በጣም ትልቅ ክፍተት ነበረ። አሁን ደግሞ የሆነውን ተመልከቱ። ወንዙ ከድልድዩ በላይ ወጥቷል። ወንዙ ሞልቶ ድልድዩን ብቻ አይደለም ያለፈው፣ እዛ አካባቢ ያሉትን ቤቶች በጠቅላላ አጥለቅልቋቸዋል። አንዳንድ ቤቶች ጣሪያቸው ብቻ ነው የሚታየው። ፓኪስታንም የዚህ ዕጣ ፈንታ ገፈት ደርሷታል። እነዚህ መረጃቸው የወጡ ሀገራቶች ናቸው። ሌሎቹስ?
ሱብሓነላህ። አላህ ሰላም አድርገው፣ አላህ እያረጋጋው ብሎ ዱዓ ከማድረግ ውጭ ምንም ማድረግ አይቻልም። አላህ ያረጋጋልን፣ አላህ ሰላም ያድርግልን። ሁላችሁም በያላችሁበት ዱዓ ማድረጋችሁን አትዘንጉ።
ወላሂ በጣም የገረመኝን ቪዲዮ ነው የምጋብዛችሁ። ምድር ላይ ያለ ሰው ሁሉ እናንተን ሊጎዳ ቢነሳ፣ ሊያጠፋችሁ ቢያስብ አላህ ካልጻፈው ምንም ሊያደርጋችሁ እንደማይችል የሚያስረዳ ቪዲዮ ነው። ቪዲዮ ከተመቻችሁና ሀሳቤ ትክክል ከሆነ ቪዲዮ ለብዙዎች እንዲዳረስ share አድርጉት። እስላማዊ ቪዲዮዎች እንዲደርሳችሁ account ኡን follow አድርጉ። ቪዲዮ ልጋብዛችሁ።
والله لو اجتمعت عليك الدنيا كلها على أن يضروك بشيء ما كتبه الله عليك والله لن يضروك. والله لو اجتمعوا على أن ينفعوك بشيء ما كتبه الله لك والله لن ينفعوك.
አያችሁ አይደል? በቃ እቺ ጉዳይ አላህ ኑሪ ብሏታል። መሞቻሽ አልደረሰም ብሏታል።
ሱብሓነላህ የሚገርም ነው በጣም። ያው ወንድማችን እንዳለው እንግዲህ አላህ ኑር ያላትን ነፍስ ማንም ሊያጠፋት አይችልም። አትኑር ያላትንም ደግሞ ማንም ሊያስቀራት አይችልም። ስለዚህ እጃችንን ሁላችንም ዘርጋ አድርገን አላህን እንለምነው። ሰጪውም ከልካዩም እሱ እስከሆነ ድረስ ሁላችንም ወደ እሱ ዞር ብለን ልንለምነው ልንጠይቀው ይገባል። በመቀጠል ያጀማ ረመዳን ላይም ከረመዳን ውጭም ብዙ ሴቶች የሚጠይቁት ጥያቄ አለ፣ ጾምና ሀይድን በተመለከተ ማለት ነው። እናም ስለ ጾምና ስለ ሀይድ ጉዳይ አጠር ያለ ፈትዋ አለ። እሱን ላስደምጣችሁና ሴቶች ከዚህ በኋላ በዚህ ጉዳይ የምትቸገሩ አይመስለኝም። ምክንያቱም ፈትዋውን ሰምታችሁ በዛ መንገድ መከተል አለባችሁ ማለት ነው። ብዙዎቻችሁ ይህን ጥያቄ ስለምትጠይቁ ነው። የምታውቁት አልሐምዱሊላህ፣ የማታውቁት ግን ትሰሙታላችሁ። ከሰማችሁትም በኋላ ለሌሎች እህቶቻችሁ share ማድረግን ማጋራትን እንዳትረሱ።
ረመዳን ላይ ከዙህር በኋላ ወይም ከዐስር በኋላ መግሪብ አዛን ሊል አካባቢ ሐይድ ብታይ ያንን ቀን እንዴት ታደርጋለች? ጾማ ትውላለች ወይስ እንዴት ነው የምታደርገው? ጀዛኩሙላህ ኸይረን።
የሚል ጥያቄ ሲሆን ሐይድና የወሊድ ደም ላይ ያሉ ሴቶች መጾም አይችሉም። መጾምም ሐራም ይሆንባቸዋል። የጾሙ እንደሆነም ጾሙም ትክክል አይሆንም። በመጾማቸውም ወንጀለኛ ይሆናሉ። ኋላ ላይ ቀዷ ማውጣት ይወጅብባቸዋል። ሐይዱ የቀኑ ጅምር ላይ የሚምጣ፣ መሀል ላይ የሚምጣ፣ መጨረሻ አካባቢ ላይ የሚምጣ፣ በቀኑ ክፍለ ጊዜ ፀሐይ ከመጥለቋ በፊት ሐይድ ካየች አንዲት ሴት ጾሟ ተበላሽቷል። ከዙሁር በኋላ የሚሆን ከዐስር በኋላ ወይም ደግሞ መግሪብ አዛን ሊል የተወሰኑ ደቂቃዎች ሲቀሩት ሐይዷ ከመጣ ሐይዱ መምጣቱ ብቻ ጾሙን ያፈርሰዋል። እኩለ ቀን ላይ ወይም ከዐስር በኋላ ሐይዱ ከመጣ የተቀረውን ሰዓት በጾም ማሳለፍ አለባት ወይስ መብላት ትችላለች? መብላት ትችላለች። ጾሟ እስከፈረሰ ድረስ ዝም ብለሽ ከምግብ ታቀቢ አንልም። ጾሟ ፈርሷልና መብላት ትችላለች። ጾሙ ከመፍረሱ ጋር ከምግብ ታቅበሽ ወይ አንላትም።
ሴቶች እንግዲህ አብዛኛውን ጊዜ የምጠይቁትን ጥያቄ መልስ አግኝታችሁበታል ብዬ ተስፋ አድርጋለሁ። ይህንን ጥያቄ ብዙ ጊዜ ሴቶች በ comment በ post ኡ ጥያቄውን ሲያቀርቡ ያለው እና ሴቶች ይህንን ጥያቄ በተደጋጋሚ ስለሚጠይቁት አደራ ሁላችሁም የዛሬውን ቪዲዮ share ማድረግ እንዳትረሱ። ላላወቁት የግድ ማሳወቅ አለብን። ለዛ ነገር መልስ መስጠት ባንችል እንኳን መልስ መስጠት ለሚችል ሰው የግድ ማገናኘት አለብን። ስለዚህ ይህ ነገር ጥያቄ የሆነባቸው ሰዎች ይህንን ቪዲዮ share አድርጉላቸው። በጾም ላይ ያላቸውን ጥያቄ ወይንም ጥርጣሬውን ግልጽ ይሆንላቸዋል ማለት ነው። እንቀጥል።
مثل الجنة التي وعد المتقون تجري من تحتها الأنهار أكلها دائم وظلها تلك عقبى الذين اتقوا وعقبى الكافرين النار. والذين آتيناهم الكتاب يفرحون بما أنزل إليك ومن الأحزاب من ينكر بعضه قل إنما أمرت أن أعبد الله ولا أشرك به إليه أدعو وإليه مآب.
ማሻአላህ፣ አላህ ይጨምርልህ። ሁላችሁም በቁርአናችሁ በርቱ ያ ጀማ።
أخي الكريم، أختي الكريمة፣ ማነህ ማነሽ? ማነው የቀረጸ? ማነው የቀረጸሽ? ሰው በቀጥታ የሚሆን በተዘዋዋሪ የሌላ ሰው ተጽዕኖ ውስጥ የሚያድርበት condition ኦች በርካታ ናቸው። ከዚህ አኳያ ማህበረሰብ ነው የቀረጸሽ፣ ፖለቲካው ነው የቀረጸ፣ ሚዲያው ነው የቀረጸሽ፣ አካባቢ ሰው ነው የቀረጸሽ። እምነትሽን ከየት ነው ያገኘሽ? እምነትህን ከየት ነው ያገኘሽ? ስነ ምግባር በማን ነው የታነጸው? አርአያነት ከፊት አድርገህ እየተከተልክ ያለው አካል ማን? የመምረጥ መብቱ ያንተ ስለሆነ ማለት ከዚህ አኳያ ከፊት አርአያ አድርገህ የህይወት ክህሎትን የምትከተልበትና የህይወት መስመርን የምታስተካክልበት የአኺራ ቤትን የምትገነባበት ከፊት ያለው አካል ማን? በዚህ ዘርፍ በሁሉም መልኩ በትዳር፣ በፍቅር፣ በትድርና፣ በየትኛውም መልኩ በአስተዳደር ሁለንተናዊ መልኩ እንከን የማታጣላቸው ሰው ማን ነው ብዬ በጠየቀ በእርግጠኝነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብለህ እንደምትመልስ ጥርጥር የለኝም። ከዚህ አኳያ አላህም ሱብሓነሁ ወተዓላ ማረጋገጫውን ለእናንተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተሟላ በሁለንተናዊ መልኩ አርአያ ተደርጎላቸዋል። አላህንና የመጨረሻውን ሀገር የሚፈልግ ለሆነና አላህን በብዙ ለሚያወሳ ሰው ከእሳቸው ውጪ በየትኛውም ዘርፍ አርአያ ሊኖረው አይገባም። ስለዚህ ሐቂቃ ትወዳቸዋለህ፣ ሐቂቃ ተከብራቸዋለህ። ከፍጡር ሁሉ እንቁና ምርጥ ናቸው ብለህ እንደምታምነው ሁሉ መሬት ማውረዱ ላይ ግን በተግባር በተጨባጭ አሳይተሃል። ይሄ ካንተም ከኔም የሚጠበቅና ዱንያ አኺራችንንም የሚያስተካክል ጉዳይ ስለሆነ ትኩረት አድርገህ ልንመለስ ልትመለስ ይገባል እላለሁ። ሀኒፎች ነን። ወላሁ አዕለም። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። የአሁኑ ዳዕዋ ለብዙዎቻችን ማስታወሻ ይሆናል ብዬ አስባለሁኝ። ምክንያቱም አሁን ላይ ብዙዎቻችን የምናስበው ነብዩ እንደምንወድ ነው። እሳቸው ለእኛ አርአያ እንደሆኑ ነው የምናስበው። አብዛኞችን ተመልከቷቸው፣ እንደዛ ናቸው። ነገር ግን መሬት ማውረዱ ላይ ከሆነ እዛ ጋር ብዙ ልዩነቶች አሉ፣ በጣም ብዙ ማለት። ስለዚህ ያንን ነገር እንደምናስበው ወይንም ነን ብለን እንደምናስበው ልክ እንደዛ መሆን አለብን ብዬ አስባለሁ። ምክንያቱም ወዳችኋለሁ ብቻውን ከሆነ ምንም ዋጋ የለውም። መውደድህን በተግባር ማሳየት አለብን እና ወሬ ብቻ እንሁን ለማለት ፈልጌ ነው። እንቀጥል።
ሁላችሁም እዚህ social media ላይ ያላችሁ ሰዎች ከዚህ ታዋቂ ግለሰብ ገጠመኝ ልትማሩ ይገባል። ቪዲዮ አስተማሪ ስለሆነ copy link፣ duet፣ repost ማድረጋችሁን እንዳትረሱ። ይህ ታዋቂ ግለሰብ በአረቡ ዓለም አለ የተባለ ዝነኛ ዘፋኝ ነበረ። አድሀም አናብልሲ ይባላል። ነገር ግን እንዴት ወደ እስልምናው ተመለሰ፣ እንዴት ሂዳያ አገኘ የሚለውን ሰበቡን ልንገራችሁ። አንድ ጊዜ እዚህ ጋር እንደምትመለከቱት በምስሉ ላይ አንድ ግለሰብ የአድሃም አናቡልሲን ሙዚቃ ይፖስትና ከላይ ጽሁፍ ምን ይላል? ከሆነ ጊዜ በኋላ አድሃም ናቡልሲ ስለ ዘፈኑ ምን ይላል ብሎ ሲጠይቅ ከስር አንድ ሰው comment ይጽፋል። የማይታወቅ ግለሰብ ነው። ዝም ብሎ ይጽፋል። ምን አለ? يقول يا ليتني قدمت لحياتي፣ አድሃም ናቡልሲማ ይቆጫል፣ ዱንያ ላይ ያለሁኝ ምን አለ ኸይርን ስራ ባስቀደምኩኝ ነው የሚለው ብሎ comment ይጽፋል። አድሃም ናቡልሲ ይህንን comment ተመለከተ። አድሃም ናቡልሲ ቪዲዮውንም የለቀቀውን ሰው አያውቅም፣ comment ኡንም የጻፈውን ሰው አያውቅም። ነገር ግን ይቺ comment ለዚህ ግለሰብ ሂዳያ ሆነች። ሱብሓነላህ አልዓዚም፣ ከዘፋኝነት ወደ ቃሪእነት ተመልሷል። የመስጂድ ኢማም ሆኖ እያሰገደ ነው። ሐፊዝ ወደ መሆን እየሄደ ነው። ድምፁን አዳምጡት። ሱብሓነላህ፣ አንተ የምትጽፋት comment ምን ልታመጣ እንደምትችል አታውቅም። መልካም ነገር ጻፍበት። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ። ያ ጀማ፣ ይህንን ሰው በቃሪነቱ ነው የማውቀው። ወላሂ ዘፋኝ እንደነበረ ከዚህ በፊት አላውቅም። ግን ቁርአኖቹ በጣም በጣም የሚገራርሙ ናቸው። ድምፁ በጣም ነው የሚያምረው ቁርአን ላይ ማለት ነው። ዘፋኝ እንደነበረ ግን ጭራሽ ነው የማላውቀው። ወላሂ በዚህ ቪዲዮ ነው ዘፋኝ እንደነበረ ራሱ ያወቅኩት። ሱብሓነላህ። በዚህ አጋጣሚ የምትሰጡትን comment እንድታስታውሱም ያደርጋችኋል። ምክንያቱም አንዳንድ comment ኦች በጣም ገዳይ ናቸው፣ በጣም በጣም ጎጂ ናቸው። ልንጠነቀቅ ይገባል። የምንጽፈውን ነገር ማሰብ አለብን። አንድ ቪዲዮ ከዚህ በፊት እንዳልኳችሁ አንድ ቪዲዮ በለቀቅን ቁጥር ያ ቪዲዮ ከአላህ ዘንድ ያስጠይቀኛል ወይንስ አያስጠይቀኝም፣ ሰው ዘንድ ቢደርስስ ምን አይነት ምላሽ ይደርስብኛል የሚለው ነገር እናስብ ብያችሁ ነበር። Comment ላይም ተመሳሳይ ነው። ልክ እንደዛ ነው። የምንጽፈውን ነገር ማሰብ አለብን። አንድ ጥሩ እያስተማረ ያለን ሰው የሆነ የማይረባ comment ብትሰጡት በቃ የሆነ ስሜት ሊሰማው ይችላል። ያ ሰው በአንተ comment ምንም ቦታ ላይኖረው ይችላል። ነገር ግን ያችን መጥፎ comment ስላስቀመጥክ ብቻ የሆነ በቃ ውስጡ ሰላም አይሰማውም። የሆነ ቅር የሚለው ነገር አለ እና ሁላችንም comment አሰጣጥ ላይ ልንጠነቀቅና ቆም ብለን ልናስተውል ይገባል። አንደኛው አለመጻፍ ይሻለናል፣ comment ኣችን የማይረባ ከሚሆን ማለት ነው። ሲቀጥል ያ ሰው የማይጠቅም ነገር ከሆነ የሚለቀው ማየቱም አስፈላጊ አይደለም። አይደለም comment ድረስ ልንሄድ ማየቱ ራሱ አስፈላጊ አይደለም። ድንገት ግን ምናልባት በአጋጣሚዎች ያንን ቪዲዮ ብታዩት እንኳን እለፉት። በቃ እናንተን የማይጠቅማችሁ ከሆነ እለፉት። Like ም comment ም አታድርጉ። የሚመች ከሆነ፣ ያ ሰው እያስተማረ ያለው ነገር ግን ጥሩ ነገር ከሆነ like አድርጉለት፣ share አድርጉለት፣ comment ም አሪፍ አሪፍ comment ጻፉለት፣ ይበረታታል። እና አላህ ሁላችንን የሚያስተካክለን ማለት እፈልጋለሁ። አላህ የጥሩ ስነ ምግባር ባለቤቶች አድርገን። ምክንያቱም ስነ ምግባር ማለት የጀነት መግቢያ ሰበብ ሊሆነን የሚችል ነገር ነው። ስነ ምግባር ወላሂ ትልቅ ትልቅ ነገር ነው። ስነ ምግባራችንን አላህ ያሳምርልን። ይህንን ኮማችም እንዳያችሁት እንግዲህ ቢሳደብ ኖሮ በቃ ተሳድቦ ያልፋል። ነገር ግን ያችን comment በመናገሩ ብቻ፣ ሲሰራው በነበረው ስራ ይጸጸታል ብሎ ያችን comment በመጻፉ ብቻ የዚህ ወጣት፣ የዚህ ሰው ወደ አላህ የመመለሻ ሰበብ ሆኖታል። አያችሁ አይደል? ሱብሃነላህ። በዚሁ አጋጣሚ ደግሞ አንድ ፈገግ የሚያስብለኝ ነገር አለ። I know ያ ነገር ሊጎዳ ይችላል። እኔም በአካል የማውቃቸው ሰዎች አሉ፣ በ comment ብቻ ስራቸውን ያቆሙ ማለት ነው። ስራቸውን ስላችሁ ሚዲያ ላይ ያሉ ሰዎች፣ ስም አልጠቅስም። አንድ ጓደኛዬ ግን በዚሁ ምክንያት ሚዲያ ላይ ትምህርት ማስተላለፉን አቁሟል። ወላሂ የምሬ ነው። ስም አልጠቅስም በእርግጥ፣ ነገር ግን በ comment መጥፎ comment ስለሰጠው ብቻ በዛ comment ያንን ኸይር ስራ፣ ያንን ኸይር ማስተላለፉን አቁሟል። ስለዚህ እኛ ረጋ ብለን ነው comment መስጠት ያለብን። ሲቀጥል ደግሞ እንደዚህ ዩቲዩብ ላይም ሊሆን ይችላል፣ ቲክቶክ ላይም ሊሆን ይችላል። ኸይር ነገር እያስተላለፋችሁ ከሆነ ማንም እናንተን ለመንቀፍ፣ እናንተን ለመስደብ ቢሞክር ቦታ እንዳትሰጡት። ቦታ የምትሰጡት ከሆነ ያንን ነገር መቀጠል አትችሉም። ስለዚህ ሁሉንም ነገር ቻል ማድረግ አለባችሁ። በተለይ በዲን ጉዳይ የምትሰሩ ዩቲዩበሮች ወይም ቲክቶከሮች በደንብ ጠንካራ ልትሆኑ ይገባል። ምክንያቱም የምትሰሩት ነገር ከሰዎች ጋር ሲደርስ የተለያየ ሊሆን ይችላል አቀባበላቸው። ምክንያቱም አንዱ ሊወድልህ ይችላል፣ አንዱ ሊጠላልህ ይችላል። ስለዚህ ለ comment ምንም ቦታ መስጠት የለብንም። ታስታውሱ ከሆነ በዚህ ጉዳይ አቤል ብርሃኑ ታውቁታላችሁ ብዬ አስባለሁኝ። የሆነ ቪዲዮ ለቆ ነበርና እሱን ላስደምጣችሁ።
የማንም ሰው ጉዳይ አይደለህም ያልኩት የማንም ሰው ጉዳይ አይደለንም። ከደቂቃዎች ውጪ ሰዎች እኛን ሊያስቡበትም ስለኛ ሊነጋገሩበትም አይችሉም። ለምሳሌ እንበልና አሁን እዚች ጋር ፍግም ብንል ምን ይፈጠራል? ብንሞት ማለት ነው። አሁን ጠዋት ነው እየቀረጽን ያለ ነው። ሰው እዚች ጋር አሁን ብንሞት የሚፈጠረው ነገር ምንድን ነው? በቀጣዮቹ ደቂቃዎች ወንጀል ሆኖ ማለት ሰው ገሎን ካልሆነና ተፈጥሯዊ ሞት ከሆነ ሳይረፍድ ነው የሚቀብሩ። ቶሎ ሬሳ ማደር የለበትም ብለው ለምን እንሸታለን ካደርን። ስለዚህ ማንም የሚሸት ነገር አይፈልግም። ወስዶ ነው የሚቀብሩ። ዛሬውኑ ከሰዓት በኋላ ይቀብሩናል።
ከዛ በኋላ ምንድን ነው የሚፈጠረው? በማግስቱ በቃ የሩቅ ሰዎች ይደናገጣሉ፣ ዘመድ ይሰበሰባል፣ የቅርባችን ሰዎች ያዝናሉ። በማግስቱ ወደ መጽናናት ይመጣሉ። በሶስተኛው ቀን አመንክም አላመንክም ለአንተ ለቅሶ በተጣለው ድንኳን ውስጥ ሰዎች ካርታ ይጫወታሉ፣ የሚስቁ ሰዎች ይኖራሉ። በአምስት በስድስተኛው ቀን already ሰዎች እየተጽናኑ ይመጣሉ። ከዛ በኋላስ ከወር ከ2 ወር በኋላ 40 80 እየተባልክ ትታሰብ እንደሆነ እንጂ የማንም ሰው ጉዳይ አይደለም። ሁሉም ወደ ህይወቱ ይመለሳል። ወይ ምስኪን ሰው ነበረ ተብለህ ለደቂቃዎች ልትነሳ ትችላለህ። ቤተሰብህ ቤት ውስጥ ግድግዳ ውስጥ የሚስቀው ፎቶ ሊቀር ይችላል። ቤተሰቦችህ ወደ normal ነገር ይመለሳሉ። ሁሉም ነገር ወደ ነበረው ነገር ይቀየራል። ስለዚህ you see የማንም ሰው ጉዳይ አይደለም። ብትሞት ማለት በጣም የከፋው ነገር ምድር ላይ ሞት አይደል? ብትሞት የማንም ሰው ጉዳይ አይደለም። Social media ላይ አነጋጋሪ መሆን ምናምን የማንም ሰው ጉዳይ አይደለም። ከሳምንት አያልፍም ጉዳይ፣ ከ2 ቀን አያልፍም ሞትህ። ስለዚህ ይሄን ያክል ማለት በጣም የከፋው ነገር ሞትህ ይሄን ያህል የማንም ሰው ጉዳይ ካልሆነ ለምን ለመስራት ለመሞከር ሰው እንደዚህ ይለኛል ትላለህ? ምክንያቱም የማንም ሰው ጉዳይ አይደለም። ያ comment የጻፈልህ ሰውዬ ከ5 ደቂቃ በኋላ ሌላ ነገር ውስጥ ነው፣ አያስብህም ጭራሽ። አንተ ነህ በስድቡ እየተምከነከንክ የምትሰራውን የምታቆመው የምትረበሸው አንተ ነህ። እሱ የእሱ ጉዳይ አይደለም። በቃ comment ኡን ጽፎልህ ወጥቷል፣ ረስቷል። የሌላ ሰው ቪዲዮ እያየ ነው፣ ወይ ኑሮውን እየኖረ ነው፣ ወይ ቤተሰቡ ነው፣ ወይ ከልጆቹ ጋር ነው። ስለዚህ የማንም ሰው ጉዳይ አይደለም ብለው በቃ የማንም ሰው ጉዳይ አይደለም። ስለዚህ በጣም በትልቁ ራስንም አግዝፎ የዓለም ጉዳይ አድርጎ ማየቱ እንዳትሰራ ያደርጋል። ምክንያቱም ሰው እንዲህ ሊል ይችላል። ማንም ሰው 100% የሚገዛው ሀሳብ ሊኖር አይችልም። ሰው ሙሉ ለሙሉ ሊቀበልህ አይችልም። እንዴ መጽሐፍ ቅዱስ ስናነብ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት መጥቶ ወርዶ እኛን መስሎ ሰው ሆኖ ለማዳን በመጣ እኮ የሰቀለው ማን? የሰው ልጅ እኮ ነው።
ከዚህ በኋላ የሚናገረው ነገር እናቁመው፣ ወደ ሃይማኖታዊ ጉዳይ ስለሚገባ ማለት ነው። እና በዚህ ጉዳይ የምትቸገሩ የሚዲያ ሰዎች ካላችሁ የማንም ጉዳይ አይደላችሁም እያለን ያለው። ስለዚህ ሁላችንም ለአላህ እስከሆነ ድረስ የምንሰራው ሁሉንም ነገር መቻል አለብን። ምክንያቱም ከዚህ በፊት ረሱል ሰለላሁ ዐለይሂ ወሰለም የደረሰባቸው ነገር እንደዛ ትንሽ እንኳን አልደረሰባችሁም። እሳቸው የሆኑትን ያክል ትንሿን ትንሿን ያክል አልደረሰባችሁም። ስለዚህ ሁሉንም ነገር መቻል አለብን ብዬ አስባለሁ። እኔም ብዙ comment ኦች ይደርሱልኛል፣ አነባለሁ፣ ግን ምንም አልልም። ምክንያቱም ያ ሰውዬ በዛ በተናገርኩት ነገር የተሰማው ነገር እኔ ያሰብኩትን ላይሆን ይችላል። አስተውላችሁ ከሆነ አንዳንዴ በጣም በጣም የለቀቁ comment ኦችን እያመጣው ቪዲዮ ላይ እነግራቸዋለሁ። ምክንያቱም በተናገርኩት ነገር የተናገርኩትን ሳይረዱ ቀርተው በሌላ የተረዱኝን comment ኣቸውን ቪዲዮ ላይ እያመጣሁኝ አንዳንድ ጊዜ እንደዛ አደርጋለሁኝ። ብዙዎቻችሁ አይታችሁት ሊሆን ይችላል እንደዛ ሳደርግ። ምክንያቱም በእኔ ጉዳይ ማንም ወንጀል ውስጥ እንዲገባ አልፈልግም። አንድ ነገር ዛሬ ተናግሬ እሱ የተረዳው ሌላው ነገር ሆኖ እንዴት እንደዚህ ትላለህ ምናምን ብሎ የሆነ ነገር ሊል ይችላል። ያ ማለት በእኔ ሰበብ ወንጀል ውስጥ ገባ፣ እኔንም ሊሰድበኝ ይችላል። ስለሰደበኝ ደግሞ ወንጀል ሰራ ማለት ነው። ስለዚህ ያንን ነገር ደግሞ ማጥራት አለብኝ። ያንን comment አምጥቼ የምሰራው ቪዲዮ ብዙ ቪዲዮዎች ናቸውና ሁላችንም አውቀን የምናሳውቅ ያድርገን፣ ዲናችንን በደንብ በደንብ የምንማር ያድርገን ኢንሻአላህ። አስተማሪዎችንም አላህ ያብዛልን፣ እኛንም ደግሞ ጥንካሬውን ይስጠን። ያጀማ ሁላችንም መጠንከር አለብን። ዲናችንን በደንብ ነው ማወቅ ያለብን። አላህ ያግዘን።
الله من الشيطان الرجيم. وما لكم ألا تأكلوا مما ذكر اسم الله عليه وقد فصل لكم ما حرم عليكم إلا ما اضطررتم إليه وإن كثيرا ليضلون بأهوائهم بغير علم إن ربك هو أعلم بالمعتدين. وذروا ظاهر الإثم وباطنه إن الذين يكسبون الإثم سيجزون بما كانوا يقترفون. ولا تأكلوا مما لم يذكر اسم الله عليه وإنه لفسق وإن الشياطين ليوحون إلى أوليائهم ليجادلوكم وإن أطعتموهم إنكم لمشركون. أومن كان ميتا فأحييناه وجعلنا له نورا يمشي به في الناس وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها.
ሱብሓነላህ፣ አይነ ስውር ነው ያጀማ፣ በማሽን ነው እንደዚህ ቁርአንን እየቀራ ያለው። ዛሬ ላይ ግን 20፣ 30፣ 40 ዓመት ሆኖን ቁርአንን አልቀራንም የምንል ሰዎች አለን። አደፋፈራችን ያው በአንዳንድ ጉዳዮች እኮ ላልንቀራ እንችላለን፣ ግን ነገሮች ተመቻችተውልን ቁርአንን አልቀራንም ማለት ወላሂ በጣም ነው የሚያሳፍረው። ያጀማ አልገባችሁም እንዴት እንደሚያሳፍር። I know ብዙዎቻችሁ ሳይመቻችሁ ቁርአንን ያልቀራችሁ ብዙዎቻችሁ አላችሁ። ነገር ግን ሁሉም ነገር ተመቻችቶላችሁ መቅራት እየቻላችሁ ቁርአንን ያልቀራችሁ በራሳችሁ ልታፍሩ ይገባል። ያንን እፍረት ደግሞ ከእናንተ ጋር ማጥፋት ይገባቸዋል። አሁኑ ቁርአንን ጀምራችሁ በማክተም ማለት ነው። ከተቻለም ከፍ ብላችሁ ቁርአንን በማሐፈዝ ነገሮች ተመቻችተውላችሁ ቁርአንን አለመቅራት በጣም ከባድ ነው ያጀማ፣ በጣም ከባድ ነው። ቁርአንን ለመቅራት ግን ያልተመቻቸላችሁ አላህ ያመቻችላችሁ። ሌላ ምንም ልል አልችልም። አላህ ያመቻችላችሁ። ምክንያቱም لا يكلف الله نفسا إلا وسعها ስለሆነ ማለት ነው። ሁላችንን የሚያሳውቀን ግን እየቻላችሁ ጊዜያችሁን ማባከን የለባችሁ። ጠንክራችሁ ወደ ቁርአናችሁ ልትመለሱ ይገባል።
Breaking news coming out, everybody. So Young Sheldon actor, pretty famous this guy. You probably seen him all over Netflix. He's just took his Shahada in London. Some people are saying it's him. Some people are saying it's not him. This is what the Young Sheldon actor looks like. This is the guy in the picture. Come on. Exactly the same. It's the same person. Also, the person who posted this said that he allowed for the picture to be taken. So I'm going to believe the Muslim brother who says that he's took his Shahada. Also, he's wearing a Warner Bros. Studio jacket. If you do a bit of research, you'll find out that Warner Bros. Actually produced the show Young Sheldon. So that is not a coincidence. It's a bit of a weird situation because his whole role in the movie is playing the role of an atheist, Sheldon. The character believes that the world was created by the Big Bang Theory. I bet people in Hollywood right now, they're angry. They're angry that the star of one of the hit Netflix series is now a Muslim. And we're seeing this more often, guys. More and more celebrities, more and more big people in the industry are becoming Muslims. It just shows, guys, no matter how much money you have, no matter how much fame you have, nobody's above submitting to Allah, submitting to the creator of the universe.
ይህ ወጣት ፊልም ሰሪ ነው እና ለንደን ላይ የጎዳና ዳዕዋ ላይ በዛ ሰበብ ነው የሰለመው። ይህ ወጣት ፊልም ሰሪ ነው አሉ። እኔ አላቆም ፊልም ላይ እና ግን ብዙ ሰዎች ወደ እስልምና እየመጡ ነው። ከዚህ በፊትም ቪዲዮ ላይ ነግሬያችሁ ነበር። በጣም ብዙ ሰዎች እየሰለሙ ነው። እኛ እስልምና ውስጥ ያለነው ግን እስልምናችንን ተራ ነገር እያደረግነው ነው ያለነው። ምንም ቦታ እየሰጠነው አይደለም። ቁርአናችንንም አንቀራውም፣ ኪታብ ሀዲሱን ምንም እየያዝነው አይደለም። ለምን እንደዛ ይሆናል? ሰዎች ተመችቷቸው እየመጡ ነው ያሉት። እንዴት እኛ ይሄንን የመሰለ ሃይማኖት ይዘን፣ ይሄን የሚወደድ ሃይማኖት ይዘን እንዴት እሱን ጠበቅ ማድረግ ያቅተናል? ማንቀራ ከሆነ እኮ የሆነ አካል መጥቶ እኛን ማክፈር ይችላል ማለት ነው። ቅድም እንዳልኳችሁ በባዶ ነብዩን ወዳለሁ ስመ ሙስሊም ብቻ ከሆንን ዋጋ የለንም። ያ ተከራካሪ መጥቶ ሊወስደን ይችላል። ስለዚህ ለዛ ተከራካሪ መልስ መስጠት የምንችለውን ያክል እንኳን ባይሆን እንማር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ወንድም እህቶቼ፣ ይህንን ቪዲዮ በተቻላችሁ ያክል ለሙስሊሞች ብታሰራጩ ደስ ይለኛል። በተቻላችሁ ያክል የደረሳችሁ ሰዎች duet ም አድርጉት፣ ከፈለጋችሁ አውርዳችሁ እንደገና share አድርጉት። ብቻ ለብዙ ሰዎች፣ በነሺዳ ያላበዱ ሰዎች፣ በጭፈራ በድልቅ ያላበዱ ሰዎች እስቲ ይህን ጥያቄ ኢንሻአላህ ሰምተው ያስተውሉ ይሆን። لأولي الألباب እንግዲህ ልቦናቸው ህያው ለሆነ ሰው ምን ይላሉ ሼክ አልአልባኒ رحمه الله رحمة واسعة? يقول بعض أهل العلم አለ፣ ከፊል የእውቀት ባለቤቶች እንደዚህ ይላሉ አለ፣ متى علم الناس في ديننا بأن الغناء سنة تتبع፣ ከመቼ ወዲህ ነው በሃይማኖታችን ዘፈን መንገድ ሆኖ የምንከተልበት መንገድ ነው የተዘረጋልን? ከመቼ ወዲህ ነው? متى ከመቼ የተጀመረ ነው? وأن يأكل المرء أكل الحمار ويرقص في الجمع حتى يقع፣ ሰውየው እንደ አህያ ይመገብና መስጊድ ውስጥ እንደ አህያ እንዲጨፍርና እስኪወድቅ ድረስ። أن يأكل المرء أكل الحمار፣ ሰውየው እንደ አህያ ይመገብና ويرقص في الجمع حتى يقع፣ መስጊድ ውስጥ ይደለቃል፣ ይጨፍራል፣ መሐባ እያለ እስኪወድቅ ድረስ፣ በልቶ ላበላብ ነው እስኪወድቅ ድረስ ሆዱ ሞልቶ ማለት ነው። يقول سخرنا بحب الإله وما أسكر القوم إلا القصاع፣ በአላህ ፍቅር አበድን ብሎ ነው የሚዘሉት የሚጨፍሩት። ነገር ግን ሰዎቹን ያሳበዳቸው አልታወቃቸውም እንጂ የሆድ መሙላት ነው ይላል። كذاك البهائم إن أشبعت፣ እንስሳም እኮ እንደዛው ሆዷ ሲሞላላት ወይ ሆዷ ሲሞላ يرقصها ريها والشبع፣ ሆዷ መሙላት ያስደልቃታል፣ ያስጨፍራታል፣ ትፈነጥዛለች። ስለዚህ እነዚህ ሰዎች ምግብ በልተው ነው የሚያስፈነጥዛቸው እንጂ በዲን ጉዳይ ላይ ካለ መረጃ አምጡ ነው። ከዛ በመቀጠል በሌላው ቀውል ላይ ደግሞ ምን ይላል? أيا جيل ابتداع شر جيل፣ እናንተ መጥፎ ትውልድን የምታፈሩና የምታሰምሩላቸው፣ أيا جيل ابتداع شر جيل፣ አዲስ መጥፎ የሆነን ትውልድን የምትተኩ የምትቀሰቅሱ ቢድዓ እየሰራን እየሰጣችሁ፣ لقد جئتم بأمر مستحيل፣ ተአምር በሆነ ድንቅ በሆነ ነገር መጥታችኋል። أفي القرآن قال لكم إلهي፣ አላህ በቁርአን ላይ ብሏችኋልን? كلوا مثل البهائم وارقصوا لي፣ እንደ እንስሳ በልታችሁ ተደለቁልኝ፣ ተጨፍሩልኝ፣ በጭፈራ አምልኩኝ፣ በድልቅያ አምልኩኝ አላህ ብሏችኋል በቁርአን ላይ? ይህን ጥያቄ አድርሱልኝ። ለሙነሽዶችም ሆነ ለተወዛዋዦችም ሆነ ቲክቶክ ላይ ሞታም ሆነ እንደዚህ የተወዛወዘች የተለያየ ቀውልን እያች እንደዚህ የምትወዛወዝ አላህ በቁርአን ላይ ብሎሻል?
መልእክተኛው በሐዲስ ላይ ብሎሻል። አንተስ አላህ በቁርአን ላይ ብሎሃል። መልእክተኛው በሐዲስ ላይ ብሎሃል። ሶሃቦች እንደዛ አላህን አምልከውታል። ይህን ጥያቄ ለሁሉም ሰው አሰራጩልኝ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ልብ ይስጠን። አላሁ ሱብሓነሁ ወተዓላ ልብ ይስጠን። ነቢያችን እንዳመለኩት፣ ሰሃቦች እንዳመለኩት፣ ደጋግ ቀደምቶች አላህን አምልከው አላህ ወድጄላቸዋለሁ ስራቸውን እነሱንም ወድጃቸዋለሁ እንዳላቸው ከነዛ ጋር አላህ ያድርገን። በቢድዓና በጭፈራ አላህን ከማምለክ፣ ከነሺዳና ከድራማ ዲንን ከመማር አላህ ይጠብቀን። ቁርአን ፊት ለፊታችን አለ። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ፊት ለፊታችን አለ። የቀደምቶች ትምህርት፣ ቀደምቶች ተግባሮች ፊት ለፊታችን አለ። ከነሱ ተምረን የምንተገብር አላህ ያድርገን። ዘፋኞችንም ጨፋሪዎችንም አላህ ይመልሳቸው ወደ ቅናቸው መንገድ ላለው ወላሁ አለም። እንዳትረሱ፣ ለብዙ ሰዎች አሰራጩልኝ። ባረከላሁ ፊኩም።
እንዳለው እንግዲህ ብዙዎቻችሁ share ማድረግ እንዳትረሱ ያጀማ። ምክንያቱም ያው እኛ ሰዎች ስንባል የሚያስተምረንን ሳይሆን፣ የሚያስታውሰንን ሳይሆን የሚያዝናናንን የሚያስቀንን ነገር ነው የምንፈልገው። ለዛም ነው የኔ ቪዲዮዎች በደንብ የማይታዩት፣ view የሌላቸው ማለት ነው። ስለዚህ ሁላችንም ይህንን አቋማችንን ልናስተካክለው ይገባል። ወደሚያስተምረን፣ ወደሚያስታውሰን፣ አላህን ወደሚያስታውሰን ነገር እንጂ አላህን ወደሚያስረሳን ወደሚያሳምፀን ነገር ልንመለስ አይገባም። ስለዚህ ሁላችንም ወደ አላህ መመለስ አለብን ያጀማ። አደራ ሁላችሁም የዛሬውን ቪዲዮ share በማድረግ ለሌሎች እንድታደርሱ ጠይቃችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ እንለፍ።
ሰላት ማይሰግድ ሰው ከፊርዓውን ነው የሚቀሰቀሰው፣ ከቃሩን ነው፣ ከሃማን ነው። የአላህ ከነዚህ ሙጅሪሞች መቀስቀስ የሚፈልግ አለ ከኛ መካከል? በዚህ ዘመን ሰላት ሀያ አለ ሰላህ ሀያ አለል ፈላህ ብሎ ሙአዚኑ ጥሪ ሲያደርግ አቤት ብሎ አለመምጣት ወላሂ ኪሳራ ነው፣ ኪሳራ ነው። ያለንበት ወቅት መውቱል ፉጃ ድንገተኛ ሞት በጣም እየበዛበት፣ ትላንት አብረን ነበርን፣ እየተጫወትን ነበረ፣ ማኪያቶ ጠጣን፣ አረ ቀብር ቦታ አብረን ነበርን፣ አረ የሆነ ቦታ አብረን ነበርን እንላለን። ምን ሲነገረን እከሌ ሞተ ሲባል በድንገት አልታመመ ምን አላለ ለሞት ምንም ነገር አስብ ቀጠሮ ከመጣ እየተጫወትን እየተደሰትን ኳስ የሚጫወቱትን አላያችሁ? ቀጠሮ ሞት ሲመጣባቸው ትላልቅ international ሜዳ ላይ አውሮፓ ላይ የሚጫወቱ በቴሌቪዥን አላያችሁም? ኳስ ሲጫወቱ ሞት መጥቶባቸው ግን ልክ ሞት ሲመጣ እየተንደፋደፈ ይወድቃል። ኃይል አለኝ እያለ እየተጫወተ ምን መጣ? አጀል መጣ። ፈኢዛ ጃ አጀሉሁም ላ የስተእኺሩነ ሰዓተን ወላ የስተቅዲሙን። አጀል የመጣ ሰዓት፣ ቃኗ ሰዓቲቷ ወቅቱ የመጣ ሰዓት አንድ ሰዓት ወደፊት አንድ ሰዓት ወደኋላ የለም። በዛው ሰዓት አላህ ይዘዋል። ስለዚህ ሰላታችን አለመስገድ ከባድ ነው። ታዲያ ስንቶቻችን ሰላት ሳንሰግድ ነገ ጀናዛችን መስጊድ ይገባል? ያ አላህ ሳይሰገድብሽ ስገድ፣ ሳይሰገድብሽ ስገጅ እህቴ። ሰላት አትደራደሪበት። ሰላት ያልሰገደ ከባድ ነው። ዑለማዎች እኮ ሲናገሩ ያስደነግጣል። ወላሂ ሰላት ማይሰግድ ሰው ኒካው ራሱ ይፈርስበታል ያሉ አሉ። ከባድ ነው ሲናገሩ። ሙስሊም መቃብር አይቀበርም ያሉ ዑለማዎች አሉ። ያ አላህ ያረደውን መብላት አይፈቀድም ያሉ ዑለማዎች አሉ። ሰላት አለመስገድ እድሜ ልኩን መታሰር አለበት፣ መገደል አለበት የሚሉ ዑለማዎች አሉ። ይሄ ሁሉ የሚያመላክተው ምንድን ነው? የሰላትን ታላቅነት የሰላትን ትልቅነት ነው። ስለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ልጆቻችሁ 7 ዓመት ሲሞላቸው በሰላት እዘዟቸው፣ ሰላት ላይ እንዲጠናከሩ አድርጓቸው። 10 ዓመት ሲሞላ ካልሰገዱ ትንሽ ግረፏቸው፣ እንዲሰግዱ ምከሯቸው አሉ። በልጅነት ሰላት እናስተምራቸው። እቤት ውስጥ ልጅ ሰላት ሲሰግድ ካየ ማሻ አላህ ውዱ አዘበራርቆ ቢያደርግም ኢማም ሆኖን ሊያሰግድ ፊት ለፊት ይመጣል። ለምን? ቤት ውስጥ ሰላት ነው ያየው። የሰላቱ ዙር ሁለት ብቻ ነው። አንደኛ የረሳ ሰው ከረሳ ሰው ነውና ሲያስታውስ ይስገደው። በእንቅልፍ ካመለጠው ሲነቃ ይስገድ። ከዛ ውጭ ቆሞ መስገድ አቃተው ቁጭ ብሎ ይስገድ። ቁጭ ብሎ አቃተው በጎኑ ይስገድ። ሆስፒታል ተኝቶ ራሱን እስካልሳተ ድረስ ምን ይላል? ይሰግዳል እኮ ምን እያለ አሁን ሁለተኛ ረካ ላይ ነኝ ዚክሩን እያለ የሚቀራውን እየቀራ እዛው አልጋ ላይ እንደተኛ በጥቅሻ ምን እያለ ይሰግዳል። ጂሃድ ላይ ጭምር ሰላቱል ኸውፍ ብሎ አላህ ይህን ህግ አምጥቶልን ሁለት ረካ እንዲሰገድ ጦር ግማሹ ጀማ ከጠላት ጋር ጠላትን እየጠበቀ ሌላው እንዲሰግድ ከታዘዘ በአላህ እስቲቺ መልሱልኝ። በጤና በሰላም ምንም ችግር ሳይኖርብን ሰላታችንን ማንሰግድስ አላህ ስንት ሰላት አመለጠን ታዲያ በህይወታችን? ታዲያ ጀናዛችን መስጊድ ይገባል? ሰላት ሳንሰግድ የአላህን ቤት ሳናየው ሳናንኳኳ ሳንገባ ጀናዛችን ይገባል።
አዎ፣ ሰላታችንን ካልሰገድን ከባድ ነው ያጀማ። ምክንያቱም ሰላት ማለት የኢስላም መሰረት ነው። ስለዚህ እሱን ትተን ሙስሊም ለን ልንል አንችልም። ምክንያቱም ሰላትን የተወ በእርግጥም ከፈረ። ሰላት አለመስገዳችን ብቻ ከእስልምና ሊያስወጣን ይችላል። ስለዚህ እሱን ነገር እስኪ እናስበው። የረሳ ነው ይመስለኛል። ሰላትን የማትሰግዱ ሰዎች ወላሂ ወደ አላህ ልትመለሱ ይገባል። ሙስሊም ነን ማለታችሁ ብቻ ያሳፍራል፣ ሰላትን ካልሰገዳችሁ ማለት ነው። ስለዚህ ሰላታችሁ ላይ፣ ቁርአናችሁ ላይ፣ ዲናችሁ ላይ በጠቅላላ መጠንከር አለባችሁ። ሁላችንንም አላህ ያጠንክረን።
من أعرض عن ذكري فإن الآخرة أشد وأبقى.
አላሁ አክበር። ቁርአንን የመሰለ መጽናኛ ባይሰጠን ምን ይውጠን ነበር ያጀማ? ሱብሃነላህ። ያጀማ፣ የዛሬ ቪዲዮአችን ይመስላል። እንደወደዳችሁት አስተማሪም አዝናኝ ቪዲዮ እንዳገኛችሁበት ተስፋ አድርጋለሁ። አዝናኝ ነገር በእርግጥ ላይኖር ይችላል። ብቻ ግን የሆነ ነገር አውቃችሁ መሄዳችሁ ብቻ ትልቅ ነገር ነውና ሁላችሁም የዛሬውን ቪዲዮ like እንዲሁም share ማድረግ እንዳትረሱ። ብዙዎቻችን እንደዚህ አስተማሪ ቪዲዮዎችን መመልከት አይመቸንም፣ እናውቃለን። ሁላችንም አይመቸንም እንደዚህ አይነት ቪዲዮ። ነገር ግን እስልምናችንን ለማወቅ ወደ አላህ ለመመለስ እንደዚህ አይነት ቪዲዮዎች የግድ አስፈላጊ ናቸው። እነዛን ቪዲዮዎች ደግሞ ሰብሰብ አድርጌ ያመጣለሁኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ ኢንሻአላህ። ለሌሎችም ይህንን ቻናል ይቀላቀሉ ዘንድ share ማድረጋችሁ እንዳትረሱ። ቪዲዮዎችም ሲለቀቁ like እያደረጋችሁ ይህንን እስላማዊ ቻናል ማበረታታት ግዴታችን ነው። ሁላችሁም like፣ share፣ subscribe ማድረግ እንዳትረሱ ኢንሻአላህ። እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም bot በኩል ልትልኩልኝ ትችላላችሁ። የቴሌግራም ቻናሌንም መቀላቀላችሁን አትርሱ። Almost ወደ 1200 subscriber የደረስን ነው በቴሌግራም። ሁላችሁም ተቀላቀሉ። የቴሌግራም ቻናሌንም እንዲሁም ቪዲዮ የምትልኩበትን የቴሌግራም bot የመጀመሪያው comment ላይ link ኡን አስቀምጥላችኋለሁ። በዛ በኩል ቪዲዮ ትልኩልኝ ትችላላችሁ ማለት ነው ኢንሻአላህ። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ሀገራችን ላይም ከሀገራችን ውጭም የተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በቅርቡ 100,000 እንገባለን ኢንሻአላህ። Share subscribe የምታደርጉ ከሆነ ማለት ነው። ይመቻችሁ።